بسم الله الرحمن الرحيم። ኢንሻአላህ ውድ ወንድም እህቶቼ፣ አባት እናቶቼ፣ አስፈላጊና አሳሳቢ አሁንም ከሐጅ ጋር የተያያዙ ሐጅ ውስጥ ያሉ አንኳርና ዋና ዋና የሚባሉ መልእክቶችን እየቃኘን ነው ያለነው። ሐቂቃ ዋናውና መሰረታዊው ነገር የተውሂድና አላህን ዐዘ ወጀል በብቸኝነት ማምለክና መገዛት፣ ከሱ ውጭ ያሉትን አምልኮቶች እርግፍ አድርጎ መተውና መራቅ፣ እንዲሁም የነቢዩ ዓለይሂ ሰላቱ ወሰላምን ሱና በአግባቡ መከተል እንዳለብን የሚያመለክቱ ዋና ዋናና አብይ ነጥቦች ናቸው ባለፉት ክፍሎች የተዳሰሱት። ከዚህ ጋር ተያይዞ ሐጅ ውስጥ ከሚንጸባረቁና ተግባራዊ ሆነው ከሚስተዋሉ ነገሮች መካከል የሙስሊሙን አንድነት የሚያመለክቱ ነገሮች ናቸው። አላህ ስብሓነሁ ወተዓላ በእርግጥ እኛን የፈጠረበትን ዓላማ ሲገልጽ በጎሳና በነገድ ከፋፍሎናል አላህ ስብሓነሁ ወተዓላ። እና ይህ ከመተዋወቅ ባሻገር ለሌላ ዓላማ እንዳልሆነ ይናገራል። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا። በጎሳና በነገድ የከፋፈልናቸው ወንድና ሴት አድርገን ፈጠርናቸው የሰው ልጆች ሆይ ይላል አላህ ዐዘ ወጀል። ከዛ በኋላ ምን ይላል? በጎሳና በነገድ የከፋፈልናችሁ እንድትተዋወቁ ነው ይላል። ሐቂቃ ይህ የመተዋወቁ የመግባቢያ አንዱ እነዚህ የአፈጣጠር መለያዎች ለመግባባትና ለመተዋወቅ እንጂ ለሌላ ዓላማ እንደማይውልም ይናገራል አላህ ዐዘ ወጀል። إن أكرمكم عند الله أتقاكم። ከዛ የመበላለጫውን ዋና ሚዛን ያስቀምጣል፣ ይናገራል አላህ ስብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም كلكم لآدم وآدم خلق من تراب፣ ሁላችሁም የአደም ልጆች ናችሁ። ከዛም አደም ዓለይሂ ሰላም ደግሞ የተፈጠሩት ከአፈር ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ሐቂቃ ይህን ገጽታ ይህን እውነታ ሁላችንም የአደም ልጆች እንደሆነ ምንም እንኳን ቋንቋችን ቢለያይ የቆዳ ቀለማችን ቢለያይ አንድ ሊያደርጉን የሚችሉ መሰረታዊ ነገሮች እንዳሉ፣ ዋናው የሰው ልጅ መሰረቱ አንድነት እንደሆነና ከዚህ ውጭ ያፈነገጠ ደግሞ ይህን አንድነት የለቀቀው አንድነት ሲጠፋ ወይም አለመግባባት ሲፈጠር መሰረቱን የለቀቀው ሰው እንደሆነ ጥፋተኛ እንረዳለን። ይህንም ደግሞ በሐጅ ላይ በደንብ በጉልህ የምናስተውላቸው ነገሮች ናቸውና እስቲ በዚህ ዙሪያ ደግሞ ከሐጅ ጋር የተያያዙ እነዚህን የሚያጎሉ ተጨባጭ ነገሮችን እንመልከትና ጠቅላላ ባለመልኩም ደግሞ ኢስላም ወደ የአንድነት ዲን ነው፣ በትክክል በአግባቡ የያዘው ወደዚህ አንድነት እንደሚመጣ የታወቀና የተገለጸ ነውና በዚህ ዙሪያ ላይ ደግሞ የተወሰነ ቆይታዎችን አድርገን ደግሞ እንመለከታለን። ይሄ የሚጀምሩልን ኡስታዝ ሱልጣን ይሆናል። ተፈደል። አህለን ወሰህለን።
طيب، بسم الله، وصلى الله وسلم على سيدنا محمد، وبعد። ሐጅ ላይ ከምንማራቸው ቁም ነገሮችና ከሐጅ ግቦች መካከል ከተውሂድ ቀጥሎ ማለት ነው الائتلاف፣ በሩህ በጀሰድ መቀራረብ፣ والاجتماع አንድ መሆን እና ወንድማማችነት በጣም ጎልቶ እንመለከታለን ማለት ነው። ይሄ ራሱ አንድ የቻለ ማን ነው አንድ ራሱን የቻለ የሐጅ ግብና ዓላማ ነው። ብዙ ጊዜ ዒባዳዎችን በደንብ አስተውለን ከሆነ አላህ ስብሓነሁ ወተዓላ የሚያዘን በጀማዓ ነው። ለምሳሌ አቂሙ ሰላህ፣ ሰላትን በጀማዓ እንድንሰግድ፣ ወአቱ ዘካ፣ ዘካንም እንዲሁ፣ ከዛሊከ ያ አዩሃ አለዚነ አመኑ ኩቲበ ዓለይኩም ስያም በጀማዓ ነው። ከዛሊከ ወሊላሂ ዐለ ናስ ሐጁል በይት ሲል እንዳለ አምልኮቶች በለፍዘል ጀማዓ ነው የሚያዘን ማለት ነው። ስለዚህ በጋራ መፈጸሙ በራሱ ወንድማማችነትን ቅርርብነትን የሚያመጣ ነው። እንዲያውም አንዱ ምን ሲል ሰማሁት፣ አንድ ሰው የወንድምነትን ጥቅም በጣም ከሚያስተውልበት ነገር መካከል ለብቻው ሲሰግድ አንድ አጅር ነው የሚጻፍለት። ከወንድሙ ጋር ሲሆን ሁለትም ሶስትም ሆነው ሲሰግዱ 27 ነው የሚጻፍለት። ይሄ ራሱ የወንድማማችነትን ምን ያህል ጥቅሙን ይበልጥ የሚያሳይ ነው ማለት ነው። ስለዚህ ሐጅ ላይ በደንብ ታስተውላለህ። ሐቂቃ እያንዳንዱን ነገር በማስተዋል የምትፈጽም ከሆነ፣ መቃሲዱን እያስተዋልክ ከሄድክ በደንብ ታየዋለህ ማለት ነው። በአጠገብህ ያለው ምናልባት በእድሜ ገፋ ያለ ሰው ይኖራል። ያንን አባት እንደ አባት ነው የምትቆጥረው። እንዲሁም መገፋፋት ሊኖር ይችላል ሐጅ ላይ ማለት ነው። ሰዎች በእዝነት እንዳይገፋፉ ረሱል ሰለላሁ ዐለይሂ ወሰለም አዘዋል ማለት ነው። ሐጅን በሚፈጽሙበት ጊዜ ያው ሐጀር አልአስወድ ላይ ነው ብዙ ጊዜ ሰዎች የሚገፋፉትና እንዲሁም ደግሞ ረሚየል ጀመራት ላይ ሰዎች ይገፋፋሉ። ያ መሆን እንደሌለበት ማለት ነው። በእዝነት፣ በወንድማማችነት እንዲሁም አንዳንዶቹ ማለት ነው በተለይ ወደ እስልምና አዲስ የገቡ ሰዎች ሐታ ካፈሮችም ቢሆኑ ከእስልምና ውጭ የእምነት ተከታዮች የሆኑ ይህንን ስርዓት ሲያዩ በጣም ነው የሚደመሙት። ልክ ኢማሙ እስተው ሲል ሁሉም በአንድነት ይቆማሉ ማለት ነው። እዚያ አጠገቡ ነጭ አለ፣ ከዛ ጥቁር አለ፣ ከዛ ቢጫ ሰው፣ የተለያየ ሰው በጣም የምትመለከትበት ማለት ነው። ወደ አንድ ቂብላ ዞረው ነው የሚሰግዱት፣ ወደ ካዕባ ማለት ነው። አንድ ቦታ ላይ ነው ሐጅ የሚያከናውኑት። አንድ አይነት አለባበስ፣ ይሄ በራሱ አንድነትን የሚያጠናክር ነው ማለት ነው። አንድ ረኢስ ፕሬዝዳንት ስለሆነ ለየት ያለ አለባበስ አይለብስም። ገባ? ድሃው ሀብታሙ የተለያየ ከፍተኛ የኑሮ ደረጃ ላይ ያለው ዝቅተኛ የሚባል ነገር የለም። ሁሉም አንድ እኩል ኢሕራም አንድ አይነት ልብስ ይለብሳል ማለት ነው። ከዛሊከ ሐጅን ሲፈጽም ወራቶቹ የታወቁ ናቸው። አልሐጁ አሽሁሩ ማዕሉማት። ስለዚህ የዙል ሂጃ ወር ላይ ነው ሐጅ የሚደረገው እና ወሩ ራሱ አንድ መሆኑ ሰዎች አንድነታቸው መጠበቅ እንዳለባቸው፣ ረመዳን ላይ መጥቶ ሐጅ ቢያደርግ ተቀባይነት የለውም። ከሰው ጋር ነው አብሮ ሐጅ የሚያደርገው ማለት ነው። ልክ ጾም አብሮ እንደሚጾምና አብሮ እንደሚፈታው ሐጅም የራሱ የሆነ መጀመሪያ ወቅትና ማቆሚያ ወይም ማገባደጃ ጊዜ አለው ማለት ነው። እንዲሁም ደግሞ እያንዳንዱን ዒባዳ ስትፈጽም በጀማዓ ነው። ሚና ስታድር ቀደም ብለህ ሄደህ ማደር አትችልም። አብረህ ነው ሚና የምታድረው፣ ሙዝደሊፋ እና የተለያዩ ዒባዳዎችን በጋራ ነው የምትፈጽመው ማለት ነው። ስለዚህ በጋራ በምትፈጽምበት ጊዜ ይህ አንድነትን በጣም ያጠናክራል ማለት ነው። በነገራችን ላይ ስለ አንድነት በምናወራበት ጊዜ أصل من أصول الدين ነው። ከዲን መሰረቶች መካከል ዋነኛ አላህ ስብሓነሁ ወተዓላ በቁርአኑ ያዘዘበት፣ መልእክተኛው ዓለይሂ ሰላቱ ወሰላም በሐዲሳቸው ያዘዙበት ቁም ነገር ነው ማለት ነው። ነዓም፣ አላህ ስብሓነሁ ወተዓላ ምን ይላል? واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم። እንዲያውም ይህንን አንድ መሆን አላህ ስብሓነሁ ወተዓላ ካዘዘ በኋላ እንደ ውለታ ነው የቆጠረው። አንድ መሆን በረሱሉ ሰለላሁ ዐለይሂ ወሰለም መላክ አንድ ሆነዋል። አውስና ኸዝረጅ ለ100 ዓመት ሲገዳደሉ ነበር። ረሱሉ ሰለላሁ ዐለይሂ ወሰለም በመላካቸው ምን ሆኑ? አንድ ሆኑ። እንዲሁም አንዴ የሆነ ቅሬታ ሰምተው ነበር መልእክተኛው ዐለይሂ ሰላቱ ወሰላም ማለት ነው። አሁን ሙሃጅሮችን አገኘ፣ ስለዚህ ወደ እነሱ አዳላ የሚል ነገር ማለት ነው። የሆነ ከዘመቻ በኋላ ማለት ነው። ሲያከፋፍሉ አንዳንድ በእምነታቸው ደከም ያሉ ሰዎችን ተጨማሪ የሆነ ስጦታ ይሰጡ ነበረ እና አንሳሮች በእምነት ጠንካራ ናቸው፣ ቀዳሚም ናቸው። ስለዚህ ለነሱም አልሰጧቸውም ማለት ነው። ይሄ የሆነ ቅሬታ ረሱሉ ሰለላሁ ዐለይሂ ወሰለም ጆሮ በሚደርስበት ጊዜ ቀጥታ ሰበሰቧቸውና ምንድን ነው ያደረጉት? ኹጥባ ነው፣ ንግግር ነው ያደረጉት። ያኒ ከዚህ በፊት እናንተ ምን ነበራችሁ? ኩንቱም ሙተፈሪቂን፣ የተለያያችሁ ነበር ማለት ነው። አንዱ ሌላውን የሚገድል በጣም ተልካሻ በሆነ ምክንያት የምትለያዩ ነበራችሁ። ምን ፈጀመዐኩም ቢ፣ በእኔ የተነሳ አንድ አደረጋችሁ። ስለዚህ አንድ መሆን ትልቅ የሆነ ከአላህ ስብሓነሁ ወተዓላ ውለታ፣ أصل من أصول الدين፣ በል አህል ሱና ወልጀማዓ ከሚያምኑበት አስል አንዱ ምንድን ነው? كما يقول ኢማም ጠሓዊ في عقيدته ማለት ነው። ዓቂዳቸው ላይ ምን ይላሉ? ዓቂደት ጠሓዊያ ላይ ونرى الجماعة حق وصواب፣ ያኒ እንደ እምነት አድርገን የምንይዘው አንድነት ሐቅ ነው፣ እውነት ነው፣ መሆን ያለበት ነገር ነው። ግን በምን የሚለውን ኢንሻአላህ ወደፊት የምናየው ነገር ይሆናል። والفرقة ونرى أن الفرقة عذاب وهلاك፣ መለያየት ደግሞ ሰዎችን ለምን ይዳርጋቸዋል? ለጥፋት እና ለሸር ይዳርጋቸዋል ማለት ነው።
እንግዲህ መዛሂር የአንድነት መገለጫዎችና ሐጅ ውስጥ ያሉትን የተወሰኑ ነገሮችን ኡስታዝ ሱልጣን ዳሷል። በዚህ ላይ ተጨማሪና ያስፈለጉ ነገሮች።
يقول الله عز وجل: واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا። አላህ ስብሓነሁ ወተዓላ ይህንን ወንድማችን እንዳለው ኒዕማ ነውና ታላቅ ጸጋ ነው። ይህንን ታላቅ ጸጋ ሲያወሳ የአላህን ጸጋ አስታውሱ አለ። እናንተ እርስ በርስ ጠላት ነበራችሁ፣ ነገር ግን አላህ ስብሓነሁ ወተዓላ ልቦቻችሁን አንድ አደረገ። በአላህ ስብሓነሁ ወተዓላ ጸጋም ወንድማማች ሆናችኋል። እና وكنتم على شفا حفرة من النار فأنقذكم منها፣ በእሳት አፋፍ ላይ ነበራችሁ፣ አላህ ስብሓነሁ ወተዓላ ከዛ አዳናችሁ እያለ ነው። ይሄ እንግዲህ ሁል ጊዜ ልንንከባከበው ልንጠብቀው የሚገባን ጸጋ ነውና ነው ማለት ነው። ሐጅ ላይ ሐቂቃ ይሄኛው በጣም ሐጅ በራሱ ወንድማማችነትን የሚያጎለብት፣ የሙስሊሞችን ወዳጅነትና አንድነት አጉልቶ የሚያሳይ ነው። እናም ረሱል ሰለላሁ ዐለይሂ ወሰለም የውም ዓረፋ ባረጉት ኹጥባ ላይ ألا لا فضل لعربي على أعجمي፣ አረብ ለሆነ ሰው አረብ ባልሆነ ሰው ላይ ምንም አይነት ብልጫ የለውም። ولا لعجمي على عربي፣ ከዛ በኋላ ولا لأحمر على أسود ولا لأسود على أحمر፣ ለቀይ በጥቁር ላይ ጥቁር በቀይ ላይ ምንም አይነት ብልጫ የለውም إلا بالتقوى፣ በተቅዋ እንጂ አሉ። ስለዚህ ሰዎችን የሚያበላልጠው إن أكرمكم عند الله أتقاكم፣ አላህ ዘንድ ከእናንተ ውስጥ በላጩ ማለት አላህን ይበልጥ የፈራው ነው የሚለው ብቻ ነው ማለት ነው። ይህ እንግዲህ በደንብ ሐጅ ላይ አጽንኦት ተሰጥቶት ረሱል ሰለም ሐጀተል ወዳዕ ላይ ማለት የኡመታቸውን የዘከሩበትና ያስታወሱበት ነው ማለት ነው። ስለዚህ ሐጅ ላይ ቅድም እንደተጠቀሰው እንግዲህ የአንድ ቦታ ላይ መሰባሰብና በአንድ ጊዜ መሰባሰብ በራሱ አንድ እንትን ነው። ወሕደት ሸዓኢር እንግዲህ የምንሰራቸው ክንዋኔዎች አንድ አይነት መሆናቸው እና እንትኑም ደግሞ እንደዚሁ የምንፈጽማቸው ኑሱኮች በአንድ ጊዜ መሆናቸው እነዚህ ሁላ አንድነትን ይበልጥ የሚያጎለብቱ ናቸው። እና በተለይ ደግሞ እርስ በርስ የሚኖሩ መግባባቶችን ከመጨመር አንጻር ትልቅ ሚና ይኖረዋል። ለዚህ ነው አላህ ስብሓነሁ ወተዓላ فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج። الشاهد يعني ولا جدال في الحج የሚለውን ነው የፈለግኩት። እና ولا جدال في الحج ሲል በሐጅ ላይ ምንም አይነት እርስ በርስ መነታረክ እንዲህ አይነት ክርክር የመሳሰለው ነገር አይፈቀድም። ይሄ እንግዲህ የሙስሊሞችን መግባባትና እርስ በርስ መቀራረብ ይበልጥ የሚያጸና ነው ማለት ነው። ሐጅ ላይ ሰዎች ከተለያየ የዓለም አቅጣጫ ይመጣሉ። ከሁሉም አቅጣጫ የሚመጡ ሰዎችን እናገኛለን። ይሄ በራሱ የኢስላምን ውበት የሚያሳይ ነው። ብዙ ሰዎች ሐቂቃ ኢስላማቸው በዚህ ይጸናል። በተለይ አዳዲስ ሰዎች ከሰለሙ በኋላ ሐጅ በሚያደርጉበት ጊዜ በጣም ዲነል ኢስላም ውስጥ እንዲሳቡና ይበልጥ እንዲመሰጡ የሚያደርጋቸው ነገር ነው ማለት ነው። አንድ ወንድም ከዚህ በፊት ሲያወራ የሰማሁት ምንድን ነው፣ ከአሜሪካ ነው የመጣውና ከእናቴ ጋር ሄድኩኝ አለ። እና ያው መስጂድ አልሐራም ስንተኛው ቀን እንደሆነ አላቅም፣ ላኪን አዕተቂድ አኑ መሰለን ሰባተኛ ቀን ስድስተኛ ቀን ሊሆን ይችላል። ያው በጣም በሚሊዮን የሚቆጠሩ ሰዎች የሚሰባሰቡበት ቦታ ነው እና ጊዜ ነው ማለት ነው። በዚህ ጊዜ መስጂድ አልሐራም ልሰግድ ብዬ ከዛ ፀሐይ ነበር አለ። ፀሐይ በጣም ኃይለኛ ነበር እና ሰዎች ጥላ ፈልገው ወደ አንድ ህንፃ ይጠጋሉ። ህንፃው ጋር ደግሞ ያው የተወሰነ ቁፋሮ ምናምን ስላለ ፖሊሶች አትግቡ ይላሉ። ይሄ ጭቅጭቅ መጣና አንዳንዶቹ እያመለጡ እየዘለሉ ይገባሉ፣ ግማሾቹ በቃ ትንሽ ይናደዳሉ፣ ይበሳጫሉ። ይሄ በጣም እንትን አለኝ አለ፣ ትንሽ ረበሸኝ። እንዴት አድርገው ሙስሊሞች እንደዚህ በዚህ ደረጃ በስነ ምግባር የወደቁ ናቸው ወይስ ምንድን ነው? እንዴት ነው ይህንን ስርዓት መያዝ የሚያቅታቸው ብዬ እያሰብኩ እያለ ወዲያው እንትን አለ አለ ኢቃም አለ አለ ኢቃም አለና ልክ ሼክ ሱደይስ استووا ሲል ሁሉም ሰው ባለበት እንትን አለ አለ። ይሄ ነውና በጣም ሐቂቃ ሰዎችን የሚመስጠው ያው ይሄ ነው። ያ ወንድም ምን አለ፣ ለካ እኔ ትክክለኛ ፋህም አልነበረም የነበረኝና አልሐምዱሊላህ ወዲያው በደቂቃ ውስጥ ያ ሁላ ሰው በቃ ዝብርቅርቆ የነበረው ወዲያው ተስተካክሎ ሲቆምና ሁሉም ዝም ሲል ያ ሁላ ረብሻ ሲጠፋ ወዲያውኑ አልሐምዱሊላህ الأمة فيها خير አልኩኛል።
ይህ አይነቱ ነገር በጣም ብዙ ነው። ከዚህ በፊት አንድ ሰውም እንዴት እንደሰለመ ሲናገር የመን ውስጥ ሰዎች አንድ የሆነ ባዲያ አካባቢ ያልሰለጠኑ ሰዎች ያሉበት አካባቢ የነበርኩት አለ። እና ሰዎቹን ሳያቸው በስነ ምግባር በተለያየ ነገር ብዙ ነገሮችን አየሁባቸውና አጋጣሚ በቃ አይስማሙም፣ የተለያየ ነገር ምናምን አየሁኝ። ከዛ ልክ ሰላት ሲመጣ ሁሉም ሰው አንድ ሆነ። ሌላ ጊዜ በተለያየ ቦታዎች ላይ ሰልፍ መያዝ የመሳሰለው ነገር በጣም የሚያስቸግረው፣ እዛ ቦታ ላይ ግን አንድ ቦታ ሲጎድል ሌላው ይተካል። ያኔ ስለዚህ በጣም በስርዓት ባለው መልኩ የሆነ ማየው አስተባባሪ የለም፣ መሀል ላይ አስተናጋጅ የለም፣ ምን የለም። ግን ሁሉ ነገር ስርዓት ይዞ ሲሄድ እስኪፈጸም ድረስ ያለውን ነገር ሳይ በቃ ይሄ እንደው ለዚህ የገራቸው አላህ ብቻ መሆን አለበት በሚል ወደ ኢስላም ተሳብኩኝ ይላል ማለት ነው። ስለዚህ በሐጅ ላይ ሐቂቃ ይህ አንድነት ጎልቶ ይታያል። አንድ ነን ሙስሊሞች እና ያ አንድነታችን ደግሞ የጸናው በተውሂድ ነው። ስለዚህ ተውሂድ አንድ ያደረገውን ምንም ሊለያየው አይችልም ማለት ነው። የአላህን አንድነት በደንብ እያነሳን የአላህን ብቸኛ ተመላኪነት እያጸናን አንድነታችንን በዛው እያጎለበትን ነው።
هذه أمتكم أمة واحدة وأنا ربكم
نعم إن هذه أمتكم أمة واحدة وأنا ربكم فاعبدون። ይሄ የተያያዘ ነው። ይህ ኡማ አንድ ኡማ ነው እያለን ነው። እኔ ደግሞ ብቸኛው አምላካችሁ ነኝና አምልኩኝ። አያያዘው ተውሂድንና አላህን በብቸኝነት ማምለክንና አንድነትን አያያዝ። ከዚህ ውጪ ያኒ ይሄ من دعائم الوحدة ነው ማለት ነው። የአንድነት ምሰሶ ነው። ስለዚህ ከዚህ ውጪ አንድነቱ ሊጸና አይችልም። ሰዎች የሚፍረከረኩት ከዚህ በራቁ ቁጥር ነው። ተውሂድን ባጠነከሩ ቁጥር ወደ አንድ ይመጣሉ ማለት ነው።
ሲለቁ ማለት
ተውሂድና ሱናን አጥብቀው ሲይዙ አንድነታቸው በትክክል ተግባራዊ ይሆናል። ተውሂድና ሱና ላይ ካጎደሉ ግን ባጎደሉት ክፍተት ያክል ልዩነትን መራራቅ ይመጣል ማለት ነው። ይሄ ከባድ ቅጣት ነው። ሐቂቃ ሐጅ ላይ ያስተዋልነው አሁን ጀዛኩሙላህ ኸይር የጠቀሳችሁት የአንድነት መገለጫ እንዲሆን ያደረገው ሁሉም ሱናን ስለተከተለ ነው። ተልቢያ ላይ አንዱ ቢድዓ ቢከተል፣ የራሱን ስሜት ቢከተል፣ ለአላህ መታዘዙን አልፈልግም ቢል አዲስ ችግር ይፈጠራል። ስለዚህ በቋንቋ ማንግባባ፣ በምንም ነገር ማትግባባቸው ሰዎች ቢቸገሩ እንኳን በምን ቋንቋ ልትረዳቸው እንደምችል ማታቃቸው በእድሜ የገፉ ትላልቅ ሰዎች በምንም ቋንቋ ማትግባባ፣ በቃ ቋንቋቸውን ብቻ ነው የሚችሉት፣ አንተም ቋንቋን ብቻ ነው የምትችሉት። በአረብኛ አትግባባ፣ በእንግሊዝኛ ማትግባባቸው፣ ነገር ግን በቁርአንና በሐዲስ መመሪያን በጋራ በመከተል ትግባባለህ። አለባበስ አንድ አይነት፣ አነጋገራችን አንድ አይነት፣ ተልቢያ፣ ሁሉም ተግባራቶች ሲፈጸሙ ሰው ወደ አንድ አቅጣጫ ነው የሚሄደው። ወደ ሚና ሲሄድ በተቃራኒ መሄድ አታገኝም። ካዕባ ዙሪያ ላይ ያለው የሰላት አንድነት እስተው ሲል ኢማሙ ትርጉሙን ማንም ባያቅም ሰፍን ማስተካከል እንዳለበት ያውቃል። ተርጉምልኝ ብትለው የማይተረጉመው ሰው። ኢዘን ተውሂድን አጥብቆ መያዝ፣ ሱናን አጥብቆ መያዝ፣ በአግባቡ መያዝ ለአንድነት ዋና መሰረት እንደሆነ ሐቂቃ ሐጅ ተግባራዊ ትምህርት ያሳየናል። ነቢዩም ዓለይሂ ሰላቱ ወሰላም 125,000 አካባቢ የሆኑ ሰሓባዎች የስንብት ሐጃቸውን በሚያደርጉ ጊዜ ሲያስተምሯቸው የነበሩት ነገር ምን ነበር? ሁዙ ዐኒ መናሲከኩም፣ የኔን የሐጅ ድርጊትና ተግባር ከኔ ተማሩ ውሰዱ እያሉ ሲያስተምሩ እያንዳንዱን መልእክት በሚያስተላልፉበት ሰዓትም ፈልዩበልግ አሻሂድ ጋኢብ፣ እዚህ የተገኘ ሰው ላልተገኘው ያድርስ፣ በአግባቡ ካደረሰ ሩበ ሙበለግን አው ዓምን ሳሚዕ፣ እዚህ ከተሳተፈው ይልቅ እዛ መልእክት የደረሰው ሰው የበለጠ ነገሩን ሸምድዶ በትክክል ይዞ ሱናን በአግባቡ መተግበር ይችላል። አሁን በሚሊዮን የሚቆጠሩ ኡመተል ኢስላም አንድ አይነት ተግባር በአንድ ቦታ ላይ መፈጸማቸው ቁርአንና ሐዲስን በአግባቡ ስለተከተሉ እንጂ ሌላ ነገር እንዳልሆነ ያሳየናል። ቢድዓ ያለበት ቦታ ላይ ግን ያ ልዩነት ያ አንድነት አይታይም፣ ልዩነት ይታያል። የተለያዩ መሰለን መውሊድ፣ አመታዊ መውሊድ የተለያየ አገር ላይ ይከበራል። አንድ ቦታ ግን አይሰባሰቡም ሰዎች ቢድዓ ስለሆነ ማለት ነው። አንድ አይነት አስተያየት የላቸውም። አከባበሩ ቀኑም ይለያል። አከባበሩም ስርዓቱ ሙሉ በሙሉ በቃ መሰረት የሌለው በመሆኑ የተነሳ አንድነት ራሱ ምንም አይስተዋልም። ነገር ግን ተውሂድና ሱና ላይ ሐቂቃ ይሄ አንድነት ይስተዋላል። ስለዚህ ሙስሊሙ መሰረቱ አንድ ነው። ከሱናና ከተውሂድ ያፈነገጠ ሰው ነው ይሄን ልዩነት አምጥቶ ብዙ አይነት መከራና ችግር ውስጥ እየጨመረን ያለው።
ሙምኪን እዚህ ጋር قول الله عز وجل فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። እዚህ ላይ ይህንን ማየት እንችላለን። ምክንያቱም አላህ ስብሐነ ወተዓላ ምን እያለን ነው? ረሱሉን ሰለላሁ ዐለይሂ ወሰለም የሚጻረሩና የሚኻልፉ ሰዎች ፊትና እንዳይገጥማቸው ይጠንቀቁ ይለናል። በአኼራም በጣም አስከፊ ቅጣት እንዳያገኛቸው ይጠንቀቁ ይለናል። እናም ይሄ ፊትና ማለት ሽርክ ነው እና ወደ ሽርክ ወደ ባዕድ አምልኮ ሰዎች ለዛ የሚዳረጉት ረሱሉን ሰለላሁ ዐለይሂ ወሰለም ባለመከተልና ትእዛዛቸውን በመጣስ ነው። ያ ወደዚህም ያደርሳል ማለት ነው። ስለዚህ በረሱል ሰለላሁ ዐለይሂ ወሰለም ሀዲይና አርአያነት አንድ ከሆንን ያንን ተከትለን ከሄድን የእጅቲማዕ መሰረት ነው ማለት ነው፣ አንድነት ነው። እና ለዚህ ነው አንድ ዓሊም ሁል ጊዜ السنة مقرونة بالاجتماع ይላል። ሱና ሁል ጊዜ ሰዎችን አንድ ያደርጋል። كذلك يعني البدعة والبدعة مقرونة بالفرقة፣ ሁል ጊዜ ኺላፍንና መለያየትን የሚፈጥረው ደግሞ ቢድዓ ነው ይላል። ስለዚህ እንዳልከው ቅድም ልክ መሻዒር ላይ ሐጅ ላይ የረሱልን ሰለላሁ ዐለይሂ ወሰለም ተግባራት ብቻ አብረን ስንፈጽም ሁላችንም አንድ ሆነን አንድ ያደርገናል ማለት ነው። ወደ አህዋ እና ወደ ስሜታችን ብንመለስ ሁሉም የአገሬን ባህሌን የራሴን እሴት እዚህ ጋር ላጉላ ቢል ተለያየን ማለት ነው። ግን ረሱልን ሰለላሁ ዐለይሂ ወሰለም ለመምሰል ሁላችንም ጥረት ስናደርግ አንድ እንሆናለን። ወከዛሊክ ያኒ በማንኛውም የቢድዓ ተግባራት ላይ ያው እክትላፍን ማጽናት ነው ያለው፣ አንድነትን መበታተን ነው ያለው ማለት ነው። ይሄ ሊሰመርበት የሚገባ ነገር ነው። ምክንያቱም አንዳንድ ሰዎች ተቃራኒውን ይረዳሉ። ማለት ወደ ሱና ስትጠራቸው አንተ እየለያየህ ነው፣ ሰዎችን እየበታተንክ ነው ይለሃል። አንቢያዎች በአጠቃላይ ያደረጉት ዳዕዋ እኮ ሰዎችን ወደ ሐቅና ባጢልን ለይተዋል። እና እውነትን ሲናገሩ እውነት የማይዋጥላቸው ሰዎች ይርቃሉ። ይሄ ግን እነሱ ጠመሙና ጠፉ ነው እንጂ የሚባለው ሰዎችን ለያዩ አይባልም። ናም ሐቅና ባጢልን ይለያል ማለት ነው። ይሄ ፉርቃን ነው። ሐቅና ባጢልን የሚለይ የሆነ መልእክት ነው ይዘው የመጡትና ነው ማለት ነው። ከዛሊክ ያኒ ሱና ላይ ሰዎች ከጸኑ አንድነታቸው እየጠናከረ አላህ ሱብሓነሁ ወተዓላ በአንድነታቸው ላይ በረካ እያደረገበት ይሄዳል።
ጀሚል፣ ጀዛከላሁ ኸይር ወባረከላሁ ፊክ።
ናም ሐቂቃ አንድነት ቀደም ሲል እንደተነጋገርነው መሰረታዊ ዲን ላይ የታዘዝንበት ጉዳይ ነው። ሐታ ይህንን ከሚያጎሉ ነገሮች መካከል በተለይ ሐጅ ላይ ረሱሉ ሰለላሁ ዐለይሂ ወሰለም ሶፊያ ጋር አብረው ማለት ከባለቤቶቻቸው እንዲሁም ተቅሪበን ሐጅ ሲያደርጉ 100,000 የሚሆኑ ሰሓቦችን ይዘው ነበር ሐጅ ሲያደርጉ የነበር። ልክ ከጨረሱ በኋላ ሐጀት ያኒ ጠዋፈል ዊዳዕ አካባቢ ላይ ማለት ነው፣ ሁሉም እቃውን እንዲሰበስብና ወደ መዲና እንደሚመለሱ በሚናገሩበት ጊዜ ሶፊያ ጠዋፈል ዊዳዕ እንዳላደረገች፣ የመሰናበቻውን ጠዋፍ እንዳላደረገች ሲሰሙ አሓቢሰቱና ህየ ነው ያሉት። በቃ እሷ ያዘችን ማለት ነው ለአንድ ሴት ተብሎ ማለት ነው 100,000 ሰው ምን ሊሆን አንድነትን ለመጠበቅ ሲባል ማለት ነው። ከዛ ልክ ይህንን በሚሉበት ሰዓት ለቀድ አፋደት ያኔ ሐይዱ የመጣባት ጠዋፈል ኢፋዳ ካደረገች በኋላ ነው። ከዚህም ነው እንግዲህ አንዳንድ ፉቅሃዎች ጠዋፈል ኢፋዳን ካደረገች በኋላ አንዲት ሴት ሐይድ ብትሆን ጠዋፈል ዊዳዕ በእሷ ላይ ግዴታ አይደለም ወደሚለው ይሄ ራሱን የቻለ የፊቅህ አጀንዳ ቢሆንም ነገር ግን ትልቅ ቁም ነገር የምንማርበት እያንዳንዱ አምልኮት በጋራ እንደሚሰራ ለአንድ ሰው ሲባል ማለት ነው፣ ለአንድ ሰው ሲባል ሙሉ 100,000 የሚሆነውን ሰው ረሱል ሰለላሁ ዐለይሂ ወሰለም ማስጠበቃቸው ይህ አንድነት ሐታ አንዳንድ ቦታ ላይ ከመብት ማለት ነው ወይም ከምታምንበት አቋም የምትንሸራተትበት ጊዜ አለ፣ ለአንድነት ሲባል ማለት ነው። ይህን ከሚያሳዩ ነገሮች መካከል ሚና ላይ ረሱሉ ሰለላሁ ዐለይሂ ወሰለም ቀስር አድርገው ነበር የሚሰግዱት። ዙሁርን ዐስርን አሳጥረው ነበር የሚሰግዱት። ከዛሊክ አቡበከር፣ ዑመር እንግዲህ ተቅሪበን ስንት ዓመት ወደ 30 ዓመት አካባቢ ቀስር እያደረጉ ይሰግዱ ነበር። ዑስማን በሚመጣበት ጊዜ ምን አደረገ? ሞልቶ መስገድ ጀመረ ማለት ነው። ይሄ የራሱ የሆነ እንትን አለው ይሄን ያደረገበት ማለት ነው። አንዳንድ ሰሓቦች በዚህ በዑስማን ተግባር ያልተስማሙ ነበር። ሚንሁም ለምሳሌ አብዱላህ እብን ዓባስ ወይም አብዱላህ ብን መስዑድ፣ أيهما صحيح؟ አብዱላህ ብን መስዑድ። طيب፣ አብዱላህ ብን መስዑድ ይህንን ኢንካር አድርጓል፣ አውግዟል። ለምን? ረሱል ሰለላሁ ዐለይሂ ወሰለም ቀስር አድርገዋል፣ አቡበከር፣ ዑመር፣ እነዚህ ሁሉ ቀስር አድርገዋል። ስለዚህ ቀስር ማድረጉን ተቃወመ። ነገር ግን በዑስማን ሲያሰግድ ተከትሎ ነበር የሚሰግደው። አቋሙ ቀስር መደረግ እንዳለበት እያመነ ነገር ግን لأجل الاجتماع ማለት ነው፣ ለአንድነት ሲባል ማለት ነው፣ ከራሱ ከአቋሙ ተናዙል አድርጎ አብሮ ከዑስማን ጋር ሰገደ ማለት ነው። ይህ ትልቅ የአንድነትን የሚያሳይ ነገር ነው። በተለይ ኺላፍ እንደሚታወቀው ልዩነት ሁለት አይነት ነው። መሰረታዊ አጀንዳ ላይ መለያየት፣ አቂዳ ላይ መለያየት አለ። ቅርንጫፋዊ ልዩነት አሉ። ይሄ አሁን ቅርንጫፋዊ ልዩነት ነው። ሐታ ሼክ ዑሰይሚን ምን ይላሉ? አንድነትን በጣም በጥሩ ነገር ሲገልጹት ማለት ነው። ለምሳሌ አንዱ የሻፊዒ ተከታይ ነው እንበል፣ ሌላኛው ሐንበልይ ነው። በሻፊዒ መዝሀብ መሰረት የግመል ስጋ መብላት ውዱን አያበላሽም። በሐንበልያ መዝሀብ ውዱን ያበላሻል። ልክ ይህ ኢማሙ ማለት ነው የመስጂዱ ኢማም ሻፊዕያ ተከታይ ነውና የግመል ስጋ ሲመገብ ተመልክቶታል። ይህ ሐንበልዩ ማለት ነው። ከዛ ውዱ ሳያደርግ መጥቶ ልክ ሲያሰግድ ምንድን ነው የሚለው? አይ ይሄ በእኔ መዝሀብ ስለማያሰግድ ብሎ ወደኋላ አይቀርም። ምንድን ነው የሚያደርገው? በሱ መዝሀብ መሰረት ይሄ ሰው ውዱ ናቅደል ውዱ ነው፣ ውዱን አበላሽቷል። ነገር ግን ተከትሎ ይሰግዳል። ሊማዛ? ሊአጅሊ አልኢጅቲማዕ፣ ለአንድነት ሲባል ማለት ነው። እና ሌሎችም ቦታዎች ላይ ሐቂቃ የምናይበት ሁኔታ አለ። ረሱሉ ሰለላሁ ዐለይሂ ወሰለም በአንድ ወቅት ያ ረኢስ አልሙናፊቂን፣ የሙናፊቆች ሁሉ ዋና የሆነው ባለቤታቸውን ቤተሰቦቻቸውን ሲያነውር ነበር እና መን ለዚ የዕዙሩኒ ምን ሀዘ ረጁል፣ ይህንን ሰው እስቲ የሆነ የሚገላግለኝ ማን ነው ብለው በሚናገሩበት ሰዓት ሰዓድ ብን ሙዓዝ ምን አልአንሳር ነው ምን አልአውስ ተነሳና ምን አለ? አና ያ ረሱላላህ፣ እኔ አለ፣ ይህ ሰው ከአውስ ከሆነ እኔ ይህንን ሰው አንገቱን ነው የምቀለው፣ ከወንድሞቻችን ከኸዝረጅ ከሆነ ደግሞ በቃ እርሱ ይነግሩንና ከዛ በኋላ መደረግ ያለበትን ነገር እናደርጋለን በሚልበት ጊዜ በዚህም ጊዜ የሆነ የዘረኝነት መንፈስ ብቅ አለ። ሌላው ሰዓድ ብኑ ዑባዳ ብድግ አለና ላ፣ ይህን በፍጹም ልታደርግ አትችልም በማለት አንተ አውስነ ስለ ኸዝረጅ ምንም አያገባህም አይነት መንፈስ ተንጸባረቀ። ከዛ ሰዓድ ኢብኑ ሙዓዝ መልሶ ምን እንዳለ? إنك منافق፣ አንተ ሙናፊቅ ነህ፣ ለሙናፊቆች የምትከራከር ጠበቃ የቆምክ ነህ ብሎ በሚልበት ሰዓት መመላለስ ጀመሩ። ሁለቱም ጎሳዎች አውስ በዚህ በኩል ኸዝረጅ በዚህ በኩል ሆነው ምን كادا يقتتلان ሊገዳደሉ ሁሉ ደረሱ። ረሱሉ ሰለላሁ ዐለይሂ ወሰለም አይሻ እንደምትናገረው ሚንበር ላይ ወጥተው ምን ማድረግ ጀመሩ? ነገሩን ማረጋጋት፣ ዝም በሉ ዝም በሉ ብለው መጨረሻ ላይ ያንን ነገር ትተውት ማለት ነው፣ ስለ ራሳቸው መብታቸውን ሙሉ ለሙሉ ትተው ለሙስሊሙ አንድነት ሲሉ ያንን ርዕሱ ተውት፣ በቃ አጠፉት ማለት ነው። ይሄ ምንድን ነው የሚያሳየው? አንድነት በጣም ወሳኝ እንደሆነ፣ ለአንድነት ሲባል ሐታ ከምታምንበት አቋም ምን ማድረግ አለብህ? ተናዙል እንደምታደርግ ማለት ነው የሚያሳየው። ስለዚህ ይሄ أصل من أصول الدين እንደሆነ የሚያመላክት ነው ማለት ነው።
ጀዛከላሁ ኸይር። እንግዲህ ከዚህ የምንወስደው ቁም ነገር አንድ ሰው ከሚያምንበት አቋም ስንል መሰረታዊ ነገሮችና ምንም ውዝግብ ማያስተናግዱ መሰረታዊ እምነቶች ላይ ምንም አይነት አቋም ለአንድነት ብሎ የሚተወው ነገር የለም። ነገር ግን ሁለት ሸርዓን ሊስተናገዱ የሚችሉ ሀሳቦች ኑሮ በላጩን ትቶ ተበላጩን መስራት የሚችልበት አቋም ላይ የግድ እኔ በላጩን ብቻ መስራት አለብኝ፣ ይሄ ተበላጩ ወይም ደግሞ ሚዛን ማይደፋው ብሎ የሚያስበውን ሀሳብ አያልሰራም ብሎ አንድነትን መበታተን እንደሌለበትም ከነዚህ አሁን ከተጠቀሱት ነገሮች በጠቅላላ እንረዳለን። እንግዲህ መሰረታችን የሙስሊሞችና የኢስላም መሰረቱ አንድነት ነው። አንድነትን የሚለይ አሁን ካሳለፍናቸው ማብራሪያዎች ከወሰድናቸው ቁም ነገሮች ሁሉ የምንረዳው ነገር ምንድን ነው? ከነዚህ ያፈነገጠ ተውሂድን ሱናን አንድ ሰው እየተወ በመጣ ቁጥር በእነዚህ ጉዳዮች ላይ ያጎደለው ነገር ባለ ቁጥር፣ ተቃራኒውን እያዳበረ በመጣ ቁጥር ለመለየት ዋናው ምክንያት መንስኤ እሱ ነው እሱ እንጂ ተውሂድና ሱና የያዙ የሚለያዩ የሚበታትኑ እንዳልሆነ እና እነዚህና መሰል ቁም ነገሮች እንመለከታለን።
አዎ፣ آخر نقطة የመጨረሻ እንደው ሀሳብ ብዬ ማስበው ምንድን ነው፣ ስለ አንድነት ሲወራ ብዙ ሰዎች ያው የሚያቀርቡት ወይም ነገሩን የሚያዩበት እይታ የተለያየ ነው እና ከፊሎቹ ያው ሙስሊሙ በአጠቃላይ አንድነት የሚባል ነገር እንደሌለ ምናምን ያስባሉ። ይሄ ትክክል አይደለም። ምክንያቱም ያው የተለያዩ አይነት አንዳንድ ኺላፋቶች ቢኖሩም ግን ሙስሊሙ አንድ ነው። ከዚህም በመነሳት እንዲያውም አንዳንድ ሙስሊም ያልሆኑ ሰዎች ራሱ ያው በሁሉ ነገር ሙስሊሙ ልክ እንደ ገይር ሙስሊሚን ሙሉ በሙሉ በሁሉ ነገር የተለያየ ነገር አድርገው ያስባሉ። እስከዛ የሚደርሰው ምንድን ነው? በእኛ በኩል ያለን ስለ አንድነት አቀራረባችን ሁል ጊዜ ሙስሊሙ ተበታተነ እንዲሆነ ምናምን የሚል እልቅሻ ብቻ ነው በብዛት የሚቀርበው ማለት ነው። ይሄ መሆን የለበትም። ምክንያቱም ሙስሊሙን አንድ የሚያደርጉ በጣም ብዙ ነገሮች አሉ። ከዛ ባሻገር ደግሞ የኺላፍ አጀንዳዎች አሉ። እነዛን ኺላፎች የሚያስተናግዱበት የራሳቸው የመስተጋብር አላቸው ከቁርአንና ከሱና የተወሰዱ ማለት ነው። ሌላኛው የአመለካከት ችግር ብዬ የማስበው ደግሞ ስለ አንድነት ሲወራ ካለምንም አይነት ገደብና ሽሩጥ አንድ መሆንን ብቻ የሚያወራ ሰው አለ። ስለዚህ ብቻ ማቀንቀን ትክክል አይደለም። ምክንያቱም አንድነት ሊገነባ የሚችልባቸው መሰረቶች አሉ። አላህም ዋዕተሲሙ ሲለን ዋዕተሲሙ ቢሐብሊላሂ ጀሚዓን ያለው በቃ ኢዕቲሳም ብቻ አይደለም የሚፈለገው፣ ነገር ግን በአላህ ዲን ላይ፣ በቁርአን ላይ፣ በሱና ላይ፣ በተውሂድ ላይ ነው መሆን ያለበት። ቅድምም በጠቀስነው አያ ላይ وأنا ربكم فاعبدون ብሎ ነው ያጸናው ማለት ነው። ስለዚህ አንድነት ሊጸና የሚገባባቸውን ነገሮች መለየት ያስፈልጋል። ሰዎችን ወደዛ መሰረት እንጠራለን እንጂ እኛ ወደ አንንሸራተትም ማለት ነው። ወደ ሌላ ለአንድነት ተብሎ ከሐቅ መንሸራተት ወደ ባጢል መሄድ ወይም ደግሞ በሐቅና በባጢል መካከል መዋለል አይደለም አንድነትን የሚያመጣውና ሰዎችን ወደ ሐቅ መጥራት ነው፣ ሐቅን መግለጽ ነው። ወደዛ በጠራናቸው ቁጥር እንግዲህ የቁጥር ጉዳይ አይደለም ማለት ነው። ለዚህ ነው አብዱላህ ብን መስዑድ አንተ ጀማዓ ወለው ኩንተ ወሕደክ ነው ያሉት።
እዚህ ላይ እንደውም ከረሱል ሰለላሁ ዐለይሂ ወሰለም ታሪክ ሲራ ላይ ስንመለከት በአንድ ወቅት እኮ ማለት ብዙ የሆኑ ሙሐወላ አድርገው ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ለማስቆም ሳይችሉ ሲቀር ምንድን ነው ያደረጉት? ወደ ድርድር ነው የቀረቡት። ማለት ከድርድሩ አንዱ ምንድን ነው? ነዕቡዱ ኢላሃከ ሰነ፣ አንድ አመት ያንተን አምላክ እናመልካለን በአንድነት ማለት ነው። አንድ አመት ደግሞ የእኛን አማልክቶች በጋራ እናመልክ ብለው ወደ አንድነት ተጣርተው ነበረ። ግን ረሱሉ ሰለላሁ ዐለይሂ ወሰለም ይህንን አንድነት አልተቀበሉም ማለት ነው። ምክንያቱም ትክክለኛ የሆነ አንድነት fake የሆነ አንድነት ስለሆነ በዚህም ጊዜ አላህ ስብሐነሁ ወተዓላ የቁርአን አንቀጽ ነበር ያወረደላቸው። قل يا أيها الكافرون لا أعبد ما تعبدون፣ እናንተ የምታመልኩትን ፈጽሞ እኔ የማመልክ አይደለም። አንዳንዶቹ እንግዲህ ሐቂቃ ከትላልቅ ከሆኑ ነገሮች ተናዙል ሲያደርጉ እናያለን። እንደዚህም በጣም የተለጠጠ አይደለም አንድነት ሲባል፣ ከእንደገና አንዳንዶቹም ጠባብ እንደሚያደርጉትም መሆን የለበትም። አንዳንዱ ሐታ ፊ መስአለት ቀብት ማለት ነው ከሰላት ላይ ሆኖ ልክ ከምንድነው ባዕደ ረፍዕ ማለት ነው ሩኩዕ ቀና ካለ በኋላ እጁን ማስቀመጥ ያለበት የት ነው በሚለው ኺላፍ አለ።
ከሩኩዕ ቀና ካለ በኋላ
ከፊል ዑለማዎች እጅ መዘርጋት እንደሚገባ፣ ሌሎች ደግሞ ማጣመር እንደሚገባ ተናግረዋል። በዚህ መስአላ ሰዎች የሚለያዩ ልክ አጠገቡ ያለው ሰው ለምሳሌ የእሱ እምነት እጅ መዘርጋት ስላለበት አጠገቡ ያለው ወንድሙ እጁን ስለያዘ የሆነ ቅሬታ የሚያድርበት ከሆነ ይህ ተገቢ አይደለም ማለት ነው። በቃ ለአንድነት ያለው አመለካከት በጣም የዘቀጠና የወደቀ መሆኑን እንረዳለን ማለት ነው።
አሁንም መንጠቅ ከተፈቀደ ማለት ነው። አሁን ወንድማችን ያነሳው ነጥብ ላይ ሐቂቃ አንዳንዶች even የሽርክ ጉዳይም ቢሆን ለአንድነት ሲባል ይታለፋል የሚል ሁላ አቀራረብ የሚያቀርቡ አሉና ከዛ መካከል አንደኛው ያኒ ቅሰት ሳሚሪ ሃሩን ለህዝቦቹ ያደረገውን ነገር አስመልክቶ ሙሳ ዓለይሂ ሰላም ሲመጣ ተመልሶ ሲመጣ መጥፎ ባዕድ አምልኮ ውስጥ የገቡ ሰዎች ነበሩና የዛኔ በሚቆጣው ጊዜ ምንድን ነው ያለው ይላል፣ ያው ቁርአን ላይ እንደሚነግረን ማለት ነው።
ከዛ إني خشيت أن تقول فرقت بين بني إسرائيل ولم ترقب قولي፣ ይሄኛውን በማምጣት እኔን ሳትጠባበቅ በኒ እስራኤሎችን ለያየሃቸው እንዳትለኝ በመስጋት ነው ይላል። እና ይህንን ከዚህ በመነሳት በቃ ከመለያየት ሽርክን ራሱ መተው ይሻላል የሚል፣ በቃ ማለፍ ምናምን ይሻላል የሚል ነገር ነው የሚያመጡት ማለት ነው። ግን ሐቂቃው ደግሞ ካለ إنكار المنكر፣ ጥፋትን ማረምና መተራረም ከሌለ አንድነት ሊመጣ አይችልም። አለበለዚያ تحسبهم جميعا وقلوبهم شتى፣ ልባቸው የተለያየ ሆኖ አንድ ይመስሉሃል ያለው አይነት የወቀሳቸው አይነት ሰዎችን አንድነት ነው የምናመጣው። ስለ እነሱም ሲነግረን እኮ كانوا لا يتناهون عن منكر فعلوه፣ ከሚሰሩት መጥፎ ነገር አንዱ አንዱን አይገስጽምና አይመልስም ነበረ ነው ያለ አላህ سبحانه وتعالى። እና ያ አይነት ነው የሚመጣው ማለት ነው። የቅሰት ሳሚሪይን በተመለከተ ይሄ ብቻ አልነበረም ያሉት ሃሩን፣ እነሱ የሚመቻቸውን ብቻ ወሰዱ እንጂ إن القوم استضعفوني وكادوا يقتلونني፣ ሰዎቹ በጣም እንደው እንደጎዱትና ሊገሉት ሁላ እንደደረሱ ሁላ ተናግሯል። ከአቅሙ በላይ ሆኖ የተወው ነገር ነው እንጂ ለአንድነት ሲል የተወው ነገር አይደለም።
አድርጓል ማለት ነው።
ኢንካር አድርጓል። أكيد يعني እስከ ሊገሉኝ ድረስ ደረሰ ካለ ያው አውግዞታል ማለት ነው። ስለዚህ ከ إنكار المنكر በሌለበት ሁኔታ አንድነት ሊመጣ አይችልም። ቢመጣም ደግሞ ሱሪ የሆነና አላህ የሚፈልገው ሳይሆን ሰዎች ራሳቸውን የሚያስደስቱበት አንድነት ነው የሚመጣው ማለት ነው። እውነተኛ የልብ አንድነት ግን አይደለም።
ጀዛኩሙላህ ኸይር። እንግዲህ ይህን ርዕስ በተመለከተም ኢንሻአላህ ራሱን የቻለ ብዙ መነሳት ያለባቸው፣ ብዙ መታየት ያለባቸው፣ የሀሳብ ማስተካከያ የሚያስፈልጋቸው ነጥቦች ይኖራሉ። ኢንሻአላህ እነዛን በስፋት የምንዳስስባቸው ሌሎች ፕሮግራሞች ይኖረናል በአላህ ስብሓነሁ ወተዓላ ፍቃድ። እንግዲህ ተመልካቾቻችን ይህን የአንድነት ጉዳይ አሳሳቢነትና አንገብጋቢነት አሁን ከቃኘናቸው ቅኝቶች የተረዳንና በደንብ ያስተዋልን ይመስለኛል። ሐጅ ውስጥ ያሉ ፈዋኢዶችና የምንማራቸው ቁም ነገሮች በጣም በርካታና ብዙ ናቸው። የተወሰኑ ነጥቦችን አንስተን ነው በጣም የጎሉና ወሳኝ የሆኑ መሰረታዊ ነጥቦችን የዳሰስነው። በጣም በርካታ ማህበራዊ፣ ኢኮኖሚያዊና ሌሎችም ጥቅሞች እንዳሉት ምንም አይጠረጠርም። ኢንሻአላህ እነዚህና መሰል ርዕሶችን ከሐጅ ጋር የተያያዙ ከሌሎች ዒባዳዎች ጋር ፈዋኢዶቹ፣ የምንወስዳቸው ቁም ነገሮች ያላቸው ሸሪዓዊ ሚዛንና ቦታ ምን ይመስላል የሚለውን በተለያዩ ፕሮግራሞች የምንቃኛቸው ይሆናል በአላህ ስብሓነሁ ወተዓላ ፍቃድ። ሐጅ ውስጥ ከተማርናቸውና ሐጅ ውስጥ ከተከሰቱ በጣም ወሳኝ ነገሮች መካከል ነቢዩ ዓለይሂ ሰላቱ ወሰላም ዓረፋ ላይ ቆመው እያለ የወረደ አንቀጽ አለ። ይህን አንቀጽ በተመለከተ ቡኻሪና ሌሎች ላይም እንደተገለጸው አንድ የሁዲ መጣና ለዑመር ብን ኸጣብ ረዲየላሁ ዐንሁ ምን አለ? آية في كتابكم نزلت آية في كتابكم لو نزلت علينا معشر يهود لاتخذنا ذلك اليوم عيدا። አንድ አንቀጽ አለ እናንተ ኪታብ ውስጥ የሚገኝ፣ ይሄ አንቀጽ እኛ የሁዳዎች ዘንድ ቢወርድ ኑሮ ያንን ቀን ልዩ ክብረ በዓል አድርገን እንይዘው ነበር አለ። በጣም ያስቀናቸው። እንግዲህ አልየሁድ ለኢስላም ያላቸው፣ ለነቢዩ ዓለይሂ ሰላቱ ወሰላም ተልእኮ ያላቸው አመለካከት ምን ይመስላል፣ በጣም ርቀታቸው ምን ያክል እንደሆነ ግልጽና የታወቀ ነው። ከመሆኑም ጋር ይህ አንቀጽ በጣም አስቀናቸው። ያለው መልእክት በጣም ልዩና ወሳኝ በመሆኑ የተነሳ ነው። ይህ አንቀጽ ምንድን ነው አላቸው። ዑመር ብን ኸጣብ ረዲየላሁ ዐንሁ ሲጠይቀው قال قوله تعالى اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። اليوم أكملت لكم دينكم፣ በዛሬው ዕለት ሐጅ ጊዜና ዓረፋ ላይ ነው የወረደው ይህ አንቀጽ። اليوم أكملت لكم دينكم፣ በዛሬው ዕለት ዲናችሁን ሙሉ አድርጌላችኋለሁ። የመጨረሻው ሙሉ ከሆነባቸው አንዱ የሐጅ ተግባርና አፈጻጸምን በተግባር ያሳዩበት ሁኔታ ነው። ረሱል ዓለይሂ ሰላቱ ወሰላም اليوم أكملت لكم دينكم وأتممت عليكم نعمتي፣ የእስላምንም ጸጋ በእናንተ ላይ ደምድሜላችኋለሁ። ورضيت لكم الإسلام دينا፣ እስልምናን በሃይማኖትነት ወድጄላችኋለሁ ብሎ አላህ ስብሓነሁ ወተዓላ ያለውን አንቀጽ በተመለከተ ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ ምን አለ? አልሐምዱሊላህ ይህ አንቀጽ መቼ እንዴት እንደወረደ የት እንደወረደ አውቃለሁ ነበርኩና ይላል። ሐጀተል ወዳዕ ነቢያችን ዓለይሂ ሰላቱ ወሰላም የመጨረሻ ሐጅ ያደረጉበት በዓረፋ ምድር ላይ ነው። አቡበክር ስዲቅ ረዲየላሁ ዐንሁ ይህን አንቀጽ ሲሰማ በጣም አለቀሰ። እንዴት ልታለቅስ ቻልክ ሲሉት فماذا بعد الكمال إلا النقصان አለ። ከሞላ በኋላ ወደ ጉድለት እንጂ ወዴት ይኬዳል? ኸላስ የነቢያችን ዓለይሂ ሰላቱ ወሰላም የህይወት ፍጻሜን እያመለከትና እያስረዳን ይገኛል ይህ አንቀጽ አለ።
ይህን ሙሉ ዲን በመጨረሻው ሐጃቸው ረሱል ዓለይሂ ሰላቱ ወሰላም ይሄ መልእክት ወርዶላቸዋል። ይህን ሙሉ ዲን እንደ ሙሉነቱ መያዝ እኛን ነው የሚጠበቅብን። በዚህ ዲን ማፈር አንችልም፣ ማፈርም የለብንም። ሙሉ ሆኖ ሐታ አሉ የሚባሉ ጠላቶች እንኳን የቀኑበት መልእክት ነው። እኛ ይህን መልእክት፣ ይህን ሙሉ ዲን በአግባቡ ማወቅ መማርና መተግበር አይጠበቅብንም? ታዲያ በእጅ ያለ ወርቅ እንደ መዳብ ይቆጠራል እንዳይባል ጥንቃቄ ማድረግ ይኖርብናል። ይህን ዲን የበለጠ እንወቀው፣ እንወደዋለን፣ ልንኖረውም ይገባል፣ መኖርም አለብን። በዚች ህይወት ውስጥ የምንኖረው እድሜ ምን ያክል እንደሆነ አይታወቅም። ስለዚህ ከነዚህ አሁን የወሰድናቸውን ቁም ነገሮችና በርካታ ነገሮችን በመማር ዲናችንን በተቻለ መጠን መተግበር መቻል አለብን። ሌሎችንም ማስተማርና ማሳወቅ ይጠበቅብናል። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያድርገን፣ ያየነውን ሐቅ የምንከተል ያድርገን። እንግዲህ ይህን ፕሮግራም በጥሞናና በትዕግስት በመከታተላችሁ እጅግ በጣም እናመሰግናለን። እንግዲህ ፕሮግራሙን እየመራሁ የቆየሁት ወንድማችሁ መሐመድ ሐሰን ማሚ ነኝ። በዚህ ፕሮግራም ላይ ተገኝተው ደግሞ ያሉትን ሀሳብ በማካፈል የተለያዩ ነገሮችን ለመወያየት እዚህ ድረስ መጥተው በመገኘታቸው እና ይህን ውይይት አብረን በመምራታችን ኡስታዝ ሱልጣንና ኡስታዝ ሳልሕ አሕመድን ሳላመሰግን፣ በእናንተ ስም ሳላመሰግን አላልፍም። አላህ ስብሓነሁ ወተዓላ ኸይር በረካ ያድርግላችሁ እውቀታችሁን፣ ለማህበረሰቡም ለራሳችሁም ለማህበረሰቡ የምታገለግሉና መልካም ነገር የምታበረክቱ አላህ ያድርጋችሁ። አላህ ስብሓነሁ ወተዓላ ሁላችንም ተጠቃሚዎች ያድርገን። هذا والله تعالى أعلى وأعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.
ወዓለይኩም ሰላም።